አማራ፣ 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 አማራ አይሰማም እንደ አማራ።
ሰላም ጤና ይስጥልን። የተከበራችሁ የሃናን አዲስ YouTube channel ተከታታዮቻችን ሰበር መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩም። በሸዋሮቢት የሟቾች ቁጥር 12 መድረሳቸውን ታማኝ ምንጮቻችን ለሐናን አዲስ ገለጹም። እንደ ምንጫችን ገለጻ ከሆነ ከትላንት የጀመረው ሰልፍ ዓላማው በወለጋ በማንነታቸው ብቻ በግፍ በጅምላ የተጨፈጨፉ አማራዎችን በማስታወስ መንግስት ሕግ እንዲያስከበርና የአማራን ሞት በቃ በማለት ገዳዮችን እንዲያስቆም ለመጠየቅ ያለመ የአደባባይ ድምፅ ነበረም። ነገር ግን ሰልፉን ወዲያውኑ የመንግስት ኃይሎች ቀይሮት ራሳቸው አመፃን አሳስተው ራሳቸው ጥይት ተኩሶ ራሳቸው ጥይት ተኳሽ ሆኖ ራሳቸው ንጹሐንን ገለዋል በማለት የገለጹ ሲሆን የሟቾች ቁጥርም እስካሁን ድረስ 12 መድረሳቸውን አስረድተውናል። ከሰሞኑ በወለጋ በማንነታቸው ብቻ በግፍ ለተጨፈጨፉ አማራዎች ድምፅ ለመሆንና በጠቅላይ ሚኒስትር አብይ አህመድ አስተዳደር ላይ ዓለም አቀፍ ጫና ለመፍጠር የአማራ ተወላጆችና ሀገር ወዳድ ኢትዮጵያውያን በተለያዩ የዓለም ሀገራት የተቃውሞ ድምፅ፣ የሻማ ማብራት፣ የአቤቱታ ማሰባሰብና ለዓለም አቀፍ ተቋማት የማሳወቅ ስራ እየሰሩ ሲሆን ሀገር ውስጥ ደግሞ በዩኒቨርሲቲዎችና በከተሞች የተቃውሞ ድምጾች እየተሰሙና መንግስታዊ አስተዳደሩን የሚፈታተኑ ነገሮች እየተፈጠሩ ስለመሆናቸው ሐናን አዲስ እየተከታተለ እየዘገበ ይገኛል። ነገር ግን በዛሬው ዕለት ጨምሮ ትላንት ሰኔ 24 ቀን 2014 ዓ.ም በሸዋሮቢት ከተማ የመንግስት ኃይሎች ተኩስ በመክፈት ሰልፈኞች ላይ ድብደባ በማድረግ 12 ኃይል መገደላቸውን ምንጮቻችን ገልጸውልናል። ከዚህ ጋር በተያያዘ በመንግስት ከፍተኛ ፍለጋ እየተደረገበት የሚገኘው የአማራ ህዝብ ኃይል ፋኖ መሪው አርበኛ ዘመነ ካሴ መልእክት አስተላልፏል። በመልእክቱም የአማራ ልዩ ኃይል የክልሉን ህዝብ ከውጭ ወራሪ የመጠበቅ ኃላፊነት እንጂ የራሱ ብሔር ህዝብ ላይ አይተኩስም። ከኛ ጋር ያለን ወዳጅነት ቢቀጥል ምኞቴ ነው። ሸዋሮቢት ላይ የሚሆነው ነገር አሳፋሪ ነውና ከህዝብ ጎን ብትቆሙ መልካም ነው። በየትኛውም አጋጣሚ ከህዝብ ጎን የቆመ እውነተኛውን መንገድ የያዘ አሸናፊ ይሆናል። እነዚያ ወጣቶች እናንተን እየላከ የሚያሳፍነው መንግስት ስራውን ባለመስራቱ በአማራ ተወላጆች ላይ የደረሰውን የዘር ማጥፋት ወንጀል ለመቃወም የወጡ ህዝብ ላይ መተኮስ ነውር ነው። አሁን ላይ እንድታፍኑ የሚልካቸው አካላት ከተወሰነ ጊዜ በኋላ አይኖርም። እናም የህዝብ ወገንተኝነት ይሻላል፣ ህዝባችንን ከማስበላት እንታቀብ በማለት ጠቅላይ ሚኒስትር አብይ አህመድ አስተዳደር በአማራ ህዝብ ላይ ሁለንተናዊ ጭፍጨፋ እያደረገ መሆኑን ተቃውሟል። በሌላ መረጃም የምኒልክ ብርጌድ ፋኖ ዋና አዛዥ ሻለቃ አንተነህ ድረስ ከእስር እንዳይለቀቅ የማዕከላዊ ጎንደር ዞን ፖሊስ በድጋሚ ትዕዛዝ መስጠቱ ተገለጸ። ወደ ወልቃይት ሲሄድ የታሰረው የምኒልክ ብርጌድ አዛዥ ፋኖ ሻለቃ አንተነህ ድረስ በዋስትና ከእስር እንዲወጣ ፍርድ ቤት ቢወስንም ከህግ ውጭ የማዕከላዊ ጎንደር ዞን ፖሊስ በድጋሚ እንዳይወጣ ትዕዛዝ መስጠቱ ተገልጿል። የምኒልክ ብርጌድ ፋኖ ዋና አዛዥ ሻለቃ አንተነህ ድረስ በዋስትና ከእስር እንዲወጣ ፍርድ ቤት ቢወስንም ከህግ ውጭ እየተንቀሳቀሰ ነው የተባለው የማዕከላዊ ጎንደር ዞን ፖሊስ በድጋሚ እንዳይወጣ ለታች አርማጭሆ ወረዳ ፖሊስ ትዕዛዝ መስጠቱ ነው ሀናን አዲስ የሰማው። በርካታ ፋኖችን በጫካ እያሳደደ የሚገኘው የማዕከላዊ ጎንደር ዞን መስተዳደር በቁጥጥር ስር የዋሉ ፋኖችን ከህግ ውጭ አግቶ መያዝን መርጧል። የዞኑ ፖሊስ አዞኛል በሚል ከታች አርማጭሆ ወረዳ ፖሊስ ምርመራ ክፍል ወርቁ አዱኛ የተባሉ አባል ፋኖ አንተነህ ድረስን ያደራ እስረኛ ነው በማለት ለ2 ቀናት አስረውት ይገኛሉ። ሀናን አዲስ ያነጋገራቸው ወርቁ አዱኛ የዞን ፖሊስ ለተጨማሪ ምርመራ ፈልጓለሁ በማለቱ ለመፍታት አለመቻላቸውን ተናግሯል። ግንቦት 7 ቀን 2014 ዓመተ ምህረት ከጎንደር አንገር ማረሚያ ቤት በእስር ላይ ቆይቶ በዋስትና መብቱ እንዲከበርለት መጠየቁን ተከትሎ የጎንደር ወረዳ ፍርድ ቤት ሰኔ 3 ቀን 2014 ዓመተ ምህረት በ20,000 ብር ዋስትና እንዲፈታ መወሰኑ ይታወቃል። ይሁን እንጂ ሰኔ 4 ቀን 2014 ዓመተ ምህረት ከረፋድ 3 ሰዓት አካባቢ ከአንገር ማረሚያ ቤት ከመፈታቱ የታች አርማጭሆ ወረዳ ከማረሚያ ቤቱ ጋር ተመሳጥሮ በሩ ላይ በሁለት መኪና በመጡ የልዩ ኃይልና መከላከያ ሰራዊት አባላት በማሳፈን ወስዶታል ሲሉ ቤተሰቦችና ጓደኞቹ መናገራቸው ይታወሳል። ለታች አርማጭሆ ወረዳ ፍትህ ተነፍጎት የሰነበተው ሻለቃ አንተነህ ድረስ ሰኔ 17 ቀን 2014 ዓ.ም ወረዳ ፍርድ ቤት ቀርቦ ለሰኔ 22 ቀን 2014 ዓ.ም መቀጠሩ ተገልጾ ነበረ። ፋኖ አንተነህ ሰኔ 22 ቀን 2014 ዓ.ም በነበረው ችሎትም ጎንደር ወረዳ ፍርድ ቤት ከአሁን ቀደም በፈቀደው የዋስትና ክፍያ መሰረት ተፈትቼ ልከራከር በማለቱና አቃቢ ሕግ ባለመቃወሙ ጥያቄ ተቀባይነት አግኝቶ በዚህም መሰረት ፋኖ አንተነህ ሰኔ 22 ቀን 2014 ዓ.ም መፈታት ሲገባው ከዞን ፖሊስ ታዝዣለሁ በሚለው የምርመራ ክፍል ወርቁ አዱኛ ምክንያት ለ2 ቀናት በግፍ እስር ላይ ይገኛል። ለሰኔ 28 ቀን 2014 ዓ.ም ተለዋጭ ቀጠሮ የተሰጠው መሆኑን ከቤተሰቦቹ የተገኘ መረጃ ያመለክታል። በሌላ መረጃም በኦሮሚያ ክልል በምዕራብ ወለጋ ዞን ጊምቢ ወረዳ ሶሌ ቀበሌ ውስጥ የኦነግና በኦሮሞ ብልጽግና ውስጥ ያሉ አጋሮች የፈጸሙትን ጭፍጨፋ የተባበሩት መንግስታት ድርጅት ሊያጣራ መሆኑ ሰሞኑን ተዘግቧል። የመርማሪዎችን መምጣት አስመልክቶ አስተያየት የሰጡት የጠቅላይ ሚኒስትር አብይ አህመድ ፕሬስ ሴክሬታሪ ቢለኔ ስዩም ለጋዜጠኞች በሰጡት ገለጻ በጥቃቱ የተገደሉ ሰዎች 338 ነው ብለዋል። በኦነግ ታጣቂዎች በተፈጸመው ጥቃት የተገደሉት አብዛኞቹ ሴቶችና ህጻናት ከመሆናቸው ሌላ ቁጥራቸው በሺዎች ውስጥ እንደሆነ የተለያዩ አካላት መግለጻቸው ይታወሳል። ጥቃቱን ተከትሎ ከተባበሩት መንግስታት ድርጅት የሰብአዊ መብት ተቋማት ባሻገር በሀገሪቱ ያሉ የፖለቲካ ፓርቲዎች እንዲሁም መንግስታዊ ያልሆኑ ድርጅቶች በገለልተኛ ወገን ምርመራ እንዲደረግ ጠይቀው ነበረ። በኦሮሚያ ያለውን ጭፍጨፋ የተባበሩት መንግስታት እንዲመረምር ከሁሉም አስቀድሞ የጠየቀው ባልደራስ መሆኑ አይዘነጋም። የድርጅቱ አመራር አባላት ወደ ተባበሩት መንግስታት ቢሮ ተመላልሶ በአካል ጥያቄውን በተደጋጋሚ አቅርበዋል። ሌሎች አካላት ካደረጉት ጥረት ጋር ተዳምሮም ጥያቄው አሁን ላይ ምላሽ ማግኘቱን ነው ባልደራስ የዘገበው። በኦሮሚያ የተፈጸመውን ግድያ የሚመረምረው ቡድን በሰሜኑ የሀገሪቱ ክፍል በተካሄደው ጦርነት ተፈጽሟል የተባሉ ጥሰቶችን ይመረምራል። እየተከሰተ ያለው ህዝብ የዘር ጥቃት በሀገሪቱ ሊከሰቱ ለሚችሉ ተጨማሪ ጭፍጨፋዎች ቅድሚያ ማስጠንቀቂያ ነው ብለዋል መርማሪ ቡድኑ። በሌላ መረጃም የአማራ ማህበር በኔቫዳ በአማራ ህዝብ ላይ እየተፈጸመ ባለው የዘር ማጥፋት ወንጀልና በወቅታዊ ጉዳይ ለምክክር አስቸኳይ ስብሰባ ጠርቷል። የአማራ ማህበር በኔቫዳ በህዝባችን ላይ እየተፈጸመ ያለውን የዘር ማጥፋት ወንጀል ለማውገዝና እንዲቆም ለመጠየቅ የሚያስችል ዝግ ውይይት መድረክ እንደሚያካሄድ ነው ያስታወቀው። በወቅታዊ ሁኔታ ላይ የሚካሄደው ዝግ ምክክር ለማድረግም ረቡዕ July 6 2022 4 ሰዓት PM ላይ በቅዱስ ሚካኤል ስብሰባ አዳራሽ እንጠብቃቸዋለን ብሏል። የአማራ ማህበር በኔቫዳም የአማራ ጉዳይ ይመለከተናል፣ ለህዝባችን ድምፅ እንሆናለን ላላችሁ ሁሉ ጥሪያችንን እያስተላለፍን በዕለቱ በሰዓት እንዲገኙ እንዲሁም ይህንን መልእክት ላልሰሙ እንዲታስተላልፉ ከአክብሮት ጋር እንጠይቃለን ሲል የአማራ ማህበር በኔቫዳ መልእክቱን አስተላልፏል። በሌላ መረጃም ሁሉም የሚስማማበት አንድ ሀቅ ፍንትው ብሎ እየታየ ነው። በብልጽግና አያያዝ የኢትዮጵያ ሁኔታ የጠቅላይ ሚኒስትር አብይ አህመድ መንግስታዊ ስርዓት ከየትኛውም ውጪ ስለ ችግር መስማት የሚፈቅድ ጆሮ የለውም። አዲስ የፖለቲካ ስርዓት የሚያዋልድ አዲስ የትግል ስልት መቀየስ የግድ የሚሆነው ለዚህ ነው። ትውልደ ጀርመናዊቷ ፈላስፋ ሃና አረንት The Origins of Totalitarianism በሚለው መጽሐፏ የአንድ ሀገር ፖለቲካ ቅርጽ ገዢው ፓርቲ በሚያሳየው ባህሪ ይወሰናል ትላለች። ቀለል ባለ ሌላ አማርኛ ስንገልጸው አገዛዙ አምባገነን ከሆነ ትግል ይበረታል፣ ዲሞክራት ከሆነ ሰላማዊ ፉክክር ይኖራል እንደማለት ነው። የጠቅላይ ሚኒስትር አብይ አህመድ መንግስታዊ ስርዓት ከየትኛውም እንደሚመደብ አሁን አረጋግጠናል። ዋነኛ መገለጫው ደግሞ የዜጎችን ደህንነት ለማረጋገጥ አቅምን ፍላጎትን ማጣቱ ነው። በመሆኑም የቀረው አማራጭ አንድ ብቻ ሆኗል። በደጋ ቀጠና ውስጥ ያሉ አማራ ራሱን በሐሰት ትርክት ካደነቆረው ኃይል ለማዳን ይታጠቅ። በብልጽግና ውስጥም ሆነ ውጭ ያላችሁና የሰለባው ህዝብ ጉዳይ ይመለከተናል የምትሉ ሁሉ ይህ ሀሳብ ገቢራዊ እንዲሆን አስጨናቂ ንቅናቄ ፈጠሮ፣ ቀሪው ደግሞ የጎንዮሽ የሚያደርገውን ትግል ጥሎ ይህን አስጨናቂ ጊዜ በሚያሻግር እቅድ ላይ ይምከር ይላሉ። እንግሊዝኛ ተናጋሪዎች "back to square one" የሚል ተስፋ መቁረጥን የሚያመለክት ብሂል አላቸው። ይሄ ቃል እኛ የገጠመን ሂደትን ለመግለጽ ተቀራራቢ ነው። ወደ አማርኛ ስናመጣው ከከባድ ውድቀት በኋላ ወደ ነበሩበት መመለስ ወይም ከዜሮ መጀመር የሚል አቻ ትርጉም ይሰጠናል። በእርግጥ ሁኔታችን በዚህ አጭር ጊዜ አረፍተ ነገር የሚተነተን አይደለም። ከዚህ ይከፋል። የለውጡ መንግስት የተጓዘበትን የ4 ዓመት መንገድ ለማብራራት "the Great Leap Backward" የሚለው ቃል የተሻለ ይሆናል። የገጠመን አስፈሪ ቁልቁለት በዋዛ ያዝነው እንጂ እውነትም ታላቁ መንሸራተት ትክክለኛ ቦታውን የሚያገኘው በዛሬ ኢትዮጵያ ነው። ከድንገት ጊዜ ወደ ጨለማ፣ ከጣር ወደ ሞት የሚደረገውን ፈጣን ጉዞ ያለፈው ጥቂት ዓመታት አሳይቶናል። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመምጣታቸው ጥቂት ዓመታት ቀደም ብሎ የነበረበትን ሁኔታ ብዙዎቻችን የምንዘነጋው አይደለም። ከ2 አስርተ ዓመታት በላይ ቀጥቅጦና ረግጦ የገዛው ትህነጋዊው ኢህአዴግን ለመጣል ብርቱ ህዝባዊ ትግል ይደረግ ነበረም። ይህን የጭንቅ ወቅት ጨምሮ ከዚያ በፊት በነበሩት 26 ዓመታት ኢትዮጵያ ሰብአዊ መብቶች ኮሚሽን 180 የሚሆኑ መግለጫዎችን አውጥቷል። ከዚህ ውስጥ 40 ገደማው የብሔር ግጭቶችን ተከትሎ የሚደርሱ የመብት ጥሰቶችን የሚመለከቱ ነበሩም። ምናልባት ያኔው ኢሰመኮ በዚህ ጊዜው ስርዓት የተጠለፈ በመሆኑ የተጠቀሰው ቁጥር እንጠራጠራር ይሆናል። የማይታበለው ሀቅ ግን በመግለጫዎቹ ከተጠቀሱት ግፎች መካከል አብዛኞቹ የተፈጸሙት በመንግስት የጸጥታ ኃይሎች መሆኑ ነው። ይሄ ታሪክ የተቀየረው የለውጥ ኃይሉ ወደ ስልጣን ከመጣ ብዙም ሳይቆይ ነው። ምሳሌ ለመጥቀስ በደቡብ ብሔር ብሔረሰቦችና ሕዝቦች ክልላዊ መንግስት ስር በምትተዳደረው ጌዲዮ ዞን የተፈጠረውን አጋጣሚ እናንሳ። በወቅቱ 31 ንጹሐን በአሰቃቂ መንገድ ተገድለዋል። ምክንያቱ ደግሞ መንግስት ለዜጎች በቂ ጥበቃ ባለማድረጉ እንደሆነ የኢትዮጵያ ሰብአዊ መብቶች ጉባኤ ባወጣው መግለጫ 143ኛ መግለጫ ላይ በተገቢው ቃል ተብራርቷል። በሐረር ከተማ በአፍረንቀሎ ባህልና ታሪክ ማዕከል ለመገንባት በነበረው ዝግጅት ላይ የኦሮሚያና የሐረሪ ክልል ፕሬዝዳንቶች በተገኙበት ግጭት ተነስቶ ነበረም። እኚህ ሁለት የአንድ ቀን ክስተቶች የተፈጠሩት ጠቅላይ ሚኒስትር አብይ አህመድ ቃለ መሐላ በፈጸሙ በ8ኛ ቀን ነበረም። ያን የመንግስቱ ስላልረጋ ከባለፈው ስርዓት የወረደ ክፉ ውርስ ረዥም የትህነግ እጅ በሚል ሰበቦች አስደንጋጩን ክስተት አይተን እንዳላየን አለፍ ነው። አሁንስ የአሁኑ ጉዳት በብዙ እጥፍ ጨምሮ ቦታ ብቻ እየተቀያየረ በሁሉም ጓዳ ገብቷል። በሌላ መረጃ እስከምንገናኝ ቸር ሰንብቱ።